እንድትሰጡኝ ወይም እንድትሰጭኝ ሳይሆን በቃ ከአቅሜ በላይ እስከሆነ ድረስ እንድታስታርቂኝ ነው። ገንዘብ ምናምን ልመና አይደለም የመጣሁት፣ እንድታቂልኝ የምፈልገው ማለት ነው። እንድታስታርቂ ነው። በቃ ምንም ምርጫ መስከረም ላይ ድረስ ታሪኩ ልጀምር እንግዲህ ያው ጊዜ ካለኝ ማለት ነው፣ ጊዜ ከሰጠሽ። ታሪኬ ባለቤቴ ጀሚላ ትባላለች።
ጊዜውን ሰጥቼ ካለው ምንም ችግር የለውም። ስሜትክን የተሰማክን መናገር የምትፈልገው እንድትናገር እኛ እናዳምጥሃለን። አይዞክ፣ ከጎንክ እንቆማለን።
መርሃባ። እሺ። እና ባለቤቴ ጀሚላ ትባላለች። 5 ዓመት ኖረናል። ያው ልጅ አለችን ረምላ የምትባል የ4 ዓመት ልጅ። ስለ ባለቤቴ መልካምነት በመጀመሪያ ልግለጽና ምንድነው ባለቤቴ በጣም ጥሩ ሰው ነች። እሷ ሁለተኛ ነች በነገራችን ላይ ግን በቃ መልካም ሰው ናት። ረሱል ያው ሚስት ብለው የመረጧት ሴት ናት። ገብቶሻል። እኔም አይደለም መሰክርላት፣ ያው ሁሉም ሰው የሚመሰክርላት ልጅ ነበረች። አሁን ብዙ ነገር አደረገች ብዬ ስሟን አበላሸውም አልችልም። በጣም ጥግ ድረስ መልካም ልጅ ናት። በቃ ለእኔ ያልሆነችው ነገር የለም። ምንም ነገር ህይወቷን፣ ውበቷን፣ ገንዘቧን፣ ማንነቷን አሰልፋ የኖረችልኝ 5 ዓመት ስንኖር ማለት ነው። ምናልባትም በቃ ትዳር ይሄ ነው ብዬ ወይም ትዳርን በቃ ጥሩ ነገር እንደሆነ የተመኘሁባት ልጅ ነች። እና በመቀጠል ታሪኬ ምንድን ነው? ስለ ባለቤቴ ታሪክ ስነሳ የዛሬ ዓመት ሐምሌ 17 አካባቢ ወደ ሳዑዲ ወደ አረብ ሀገር ሄጄ ነበርና አረብ ሀገር እመላለሳለሁ። በነገራችን ላይ እዛ ነው የተጋባ ነው እሷ ጋር። ሐምሌ 17 እዛ ሄጄ ወር ከ20 ቀን ሰርቼ ተያዝኩኝ። ሹርጣ ያዘኝ። ወር ከ20 ቀን በሰራሁበት time ሙጋዋላ ማለት ቴምር ነበር የምሰራው ኮንትራት ነገር ዘቡን አረቦችም አሉኝ። 155 ሺህ ብር በ account አስገብቼ እኔ ተያዝኩኝ እስር ቤት። የሚገርምሽ ታሪኩ የሚጀምረው ከዚህ ላይ ነው። እንግዲህ ፈይሰልያ መዲና እስር ቤት 3 ወር ተቀመጥኩ።
155,000 ሪያል ነው የሳውዲ ሪያል?
No, no, no፣ የኢትዮጵያ ብር።
Okay። እሷ አንተ በሳውዲ ቴምር በምትሰራ ሰዓት እሷ የምትኖረው ሳውዲ ነው ወይስ ኢትዮጵያ?
No፣ ኢትዮጵያ ነች። በእሷ account አስገብቼ ነው የተያዝኩት። ሚስቴ ናት።
አንተ ሳውዲ እሷ ኢትዮጵያ ነው ትዳራችሁ ማለት ትዳር እኔ ሳውዲ የምትኖሩ ነበር የመሰለኝ ሁለታችሁ።
ይኸውልሽ ላብራራልሽ። 2000 የተጋባ ነው በጁንታ ሊገባ በኮሮና ነው የተጋባ ነው ባጭሩ መዲና ላይ። በዛ አጋጣሚ
አዎ እኮ እንደሱ ከተጋባችሁ
ሁላችንም ተይዘን
ጀምር።
Okay ሻው ሁላችንም ተይዘን ሀገር ገባንና ሀገር 3 ዓመት ኖረን ከዛ እኔ ተመልሼ መጣ ወደ ሳውዲ ሄድኩኝ። ይሄ ነው ታሪኩ። እና 155 ሺህ ብር አስገብቼላት ተያዝኩና ከዛ ፈይሰልያ 3 ወር ስታስር መዲና 2 ወር ደወልኩላት። አንድ ወር ስልክ የሌለበት ቤት፣ የእጅ ስልክ አንይዝም፣ የቤት ስልክ ነው፣ የግድግዳ ስልክ ማለት ነው። አንድ ወር ስልክ የሌለበት class ገባንና ከዛ ተቋረጠ። መጨረሻ ጅዳ ወሰዱንና ጅዳ ደግሞ እንደዚሁ ደግሞ አንድ ወር ደግሞ ስልክ የሌለበት ቤት አስገቡና 2 ወር አልደወልኩላትም። አስታውሳለሁ የዛሬ ዓመት ሮመዳን ማክሰኞ ማታ ደወልኩላት። ሮብ ሊፈታ ይመስለኛል እንደዛ አካባቢ ካረሳሁት እንደዛ ነው። እና እንኳን አደረሰሽ ኢድ ሙባረክ ልላት ስደውልላት በቃ ሌላ act ነው ያሳየችኝ። እንዴት 2 ወር ሙሉ ምናምን አለችኝ። አልሙሂም እኔን እያወራችኝ እያለ እንግዲህ የሚገርምሽ ነገር ልክ ያው 3 ወር ታሰርኩና በ6 ወር አዲስ አበባ ቀይ መስቀል ስደውልላት ግን በሸሪዓ ፍርድ ቤት ፍች ጠይቃለች። እኔን እያወራችኝ የእስር ቤት እኔን እያወራችኝ ፍችን መጠየቋንም አልሰማም፣ ሌላ ቤተሰብም አልደውልም። በጭንቅላቴ ስልክ የማውቀው የእሷን ስልክ ነው። ቤተሰቦችን እናቴን፣ ወንድሞችን እና እህቶችን የምጠይቀው በእሷ ነው። እኔን ታወራኛለች፣ እሷ ህግ ፍች ጠይቃለች፣ ሸሪዓ ፍርድ ቤት ማለት ነው። ወልዲያ ሰሜን ወሎ ዞን ወረዳ ፍርድ ቤት ላይ። ከዛ አዲስ አበባ ቀይ መስቀሉን ስደውልላት በቃ ማለት የሚስቴን ስልክ ነው፣ በጣም ታማኝ ነች። በነገራችን እኔ ራሴን ከማምነው በላይ ነው ማምናትና ስደውልላት በቃ እኔና ያንተ ነገር አልቋል፣ በቃ ማለት አብቅቶለታል። ምንድን ነው ሸረምላ እናት ሙረምላ ምንድን ነው ምናምን ስላት no no በቃ አልቆለታል፣ ሸሪዓ ፍርድ ቤት ፍች ጠይቄያለሁ አልቋል አለች። ተማም እንደዛ አለችኝ። መጨረሻ ስልኬ ሸሪሃዬን የድሮ ሸሪሃ 10 ቤት ነበረኝና ሳወጣው እንግዲህ ታውቂያለሽ፣ ጥላትም ወዳጅም አለ። በጣም ሰው ደወለብኝ፣ በጣም ከምነግርሽም በላይ በጣም ደወለብኝ። መጨረሻ ምንድነው በቃ ሌላ ያችን ማምናት ያችን መወዳት ያቺ ማለት ከእናት በላይ ምንም ነገር የለም። በነገራችን ላይ ግን የሚገርምሽ የዛሬ አመት ከምናምን ነው አባቴ የሞተውና ከእናቴ በላይ እወዳታለሁ ወይም ታማኝ ነች ልልሽ አልችልም። ግን እንደ እናት አድርጌ የማያት ልጅ ነች በነገራችን ላይ እሷ ማለት ነው። ከዛ ሲነግሩኝ መጨረሻ ምንድነው ምናምን ብዬ ስጠይቅ በቃ ሌላው ዘመድም ባዳም እህትም ወንድምም እንደዚህ እንደዚህ ታሪኩ በቃ ሌላ ልታገባ ምናምን ከቤቷ መኪና እየቆመ ምናምን በቃ ብዙ ነገር ተባልኩኝ። አልሙሂም ሶስት ምርጫ መያዝ ነበረብኝ የዛኔ ማለት ነው። ይሄ ታሪክ የሚፈጸመው እንግዲህ የዛሬ ዓመት ነው። ሶስት ምርጫ ነው የመረጥኩት። እኔ ምንድነው አንድ እሷን ተጸይፌ መፍታት፣ ሁለተኛ የተጠረጠረውን ሰውዬ መግደል፣ ሶስተኛ እሷን ማስለመን ነበረ። እሷን መጠየቅ ወይም እሷን ይሁን ብዬ ሁሉንም አምኜ ተቀብዬ እሷ ጋር መኖር ነበርና ልጄ እንድታለቅስብኝ ስላልፈለግኩኝ በሰዓቱ እንደዛ ነበረ። እየቆየ ነገሩን ትስል ያው በቃ እሷን ማስለመን ጥግ ድረስ ማስለመን ወሰንኩና መጨረሻ ላይ ግን አልጋ ይዤ ፍች ተጠየቅኩኝ። የሚገርምሽ ነገር ማለት ነው መንገድ ላይ በአፋር ክልል ነበር የሚካሄደው የዛኔ በዚህኛው ጥሩ አልነበረምና ጦርነቱ በአፋር ክልል መንገድ ላይ ባስ ውስጥ ሆኜ አባቱ ፍች ይጠይቀኛል። ኧረ በአላህ እየመጣሁ ነው፣ በቃ ወደሱ እየመጣሁ ነው፣ እስኪ ልምጣ ምናምን ብዬ አልኩኝ። ያቺ ጥያት የሄድኩት።